ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን።
የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። እናቱን ጡትህን ያጠባኸኝ፣ አባቱን ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ፣ ደግሞ ወዳጄ ምስጢረኛዬ፣ የትም የማትለየኝ ጓደኛዬ፣ የጠላት የጠላት ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። ቁስልህን ስወጋ ሳሳዝን፣ በትዕቢት እየሄድኩ ሳስቸግር፣ ፊትህ ሲከብድብኝ ስትቆጣኝ፣ ጅራፍ ስታነሳ ልትቀጣኝ፣ ወዲያው ደግሞ ተንበርክኬ አልቅሼ፣ ጌታ ማረኝ ስል ተመልሼ፣ በዚያው ክትታይንም ጨርሶ እጅህ ይዘረጋል ተመልሶ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ።
እንዴት ሰነበታችሁ ቅዱሳን? ሰላም ለእናንተ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለ መጨረሻው ዘመን እየተነጋገርን ነው። ዛሬ ደግሞ የሚቀጥለውን ክፍል እንነጋገራለን።
ፊትህን ሳይ ወዲያው እጠግባለሁ።
እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ
አዝኜም በፊትህ እደፋለሁ።
ክብር ለአንተ ይሁን ጌታ ሆይ።
ቀና ስል በደስታ እሞላለሁ።
እንወድሃለን ጌታ ሆይ።
ምን ልመልስልህ በዚህ ፈንታ?
ቃልህን ግለጥልን ጌታ ሆይ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል ቃልህ ቃልህን አስተምረን ጌታ ሆይ። ስምህ ይባረክ ጌታ ሆይ።
የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ጋሼ።
እንወድሃለን፣ እናመሰግንሃለን ጌታ ሆይ። ስምህ የተመሰገነ ይሁን። ስምህ የተወደሰ ይሁን። አባት ሆይ ተባረክልን፣ ተመስገንልን። እናመሰግንሃለን መንፈስ ቅዱስ። ተባረክ እግዚአብሔር ሆይ። ሃሌሉያ ሃሌሉያ። ጌታ በኢየሱስ የዛሬዋ ርዕሳችን በታላቁ መከራ ወንጌል ይሰበካል ወይ? አማኞች አሉ ወይ? የሚድኑ አሉ ወይ? የሚል ነው። አዎን፣ ጌታን የሚቀበሉ ሰዎች አሉ። ለዚህም ሶስት ማስረጃ ሰጣችኋለሁ። ዮሐንስ ራእይ ምዕራፍ 7 ቁጥር 9 እስከ 17 ያለውን የተወሰነ ክፍል አነብላችኋለሁ። ከዚህም በኋላ አየሁ፣ እነሆ አንድስ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባ ዝንጣፊ ይዘው በእጃቸው በዙፋኑ በበጉ ፊት በታላቅ ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ይሁን አሉ። መላእክቱም ሁሉ በዙፋኑ በሽማግሌዎቹም በአራቱ እንስሶቹም ዙሪያ ቆመው ነበረ። በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ አሜን፣ በረከትና ክብር፣ ጥበብና ምስጋና፣ ውዳሴ፣ ኃይልም ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን አሉ። ከሽማግሌዎችም አንዱ መልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። ከእነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ ይላል። በዚህ ቦታ ላይ እነዚህ ሰዎች የዳኑ ሰዎች መሆናቸው ግልጽ ነው። ምክንያቱም ዮሐንስ እነዚህ ሰዎች ከየት እንደመጡ አያውቅም እና ከሽማግሌው አንዱ የምታያቸው እነዚህ ከወዴት የመጡ ናቸው ብሎ ዮሐንስን ይጠይቀዋል። ዮሐንስ ደግሞ ሲመለከታቸው ከሐዋርያት መካከል አይደሉም። ሲመለከታቸው ደግሞ በሐዋርያት አገልግሎት የዳኑ በብዙ ሺህ የዳኑ ሰዎችን አይቷልኝ። ከእነሱ መካከልም አይደሉም። በኤፌሶን ቤተክርስቲያን ደግሞ በጣም ብዙ ዓመት አገልግሏል ዮሐንስ እና በጣም ብዙዎችን ያውቃቸዋል። ከእነሱ መካከልም አይደሉም። ለሽማግሌው ሲመልስለት ምን አለው? እነዚህ ከወዴት እንደመጡ አላውቅም ይለዋል። ሽማግሌውም ሲመልስለት ምን ይላል? እነዚህማ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይለዋል። እነዚህ ሰዎች በታላቁ መከራ ጊዜ ያመኑ በመስዋዕትነት ያሳለፉ መሆን አለባቸው። ምክንያቱም በራእይ ምዕራፍ 4 እና 5 በምዕራፍ 7 መካከል ስናስተያየው ትንሽ የዲቴል ልዩነት ያለ ይመስላል። ለምሳሌ ምዕራፍ 4 ቁጥር 5 ሽማግሌዎች ይላል። የአዲስ ኪዳንና የብሉይ ኪዳን ተወካዮች ናቸው። እንደገና እነዚህ ሰዎች በዙፋን ላይ ተቀምጠዋል ነው የሚለው። እነዚህኞቹ 4:4 ላይ ያሉት አክሊል ደፍተዋል ይላል። እነዚህኞቹ ደግሞ አክሊል እንደደፉ አይታዩም። እነዛኞቹ በዙፋን ላይ ሲቀመጡ፣ እነዚህ 7:9 ላይ ያሉት ደግሞ ቆመዋል ነው የሚለው። እነዛ በዙፋን ላይ የተቀመጡ ናቸው። እነዚህኞቹ ደግሞ በዙፋን ላይ እንደተቀመጡ ሳይሆን ቆመዋል ይላል። እነዚህኞቹ 4:4 ላይ ያሉት ደግሞ አክሊል ደፍተዋል ነው የሚለው። እነዚህኞቹ ደግሞ አክሊል ደፍተዋል ሳይሆን የዘንባባ ዝንጣፊ ይዘዋል፣ ይሰግዳሉ ነው የሚለው። እነዚያ 5:9 ላይ ያሉት ካህናትና ካህናትና መንግስት አደረግካቸው እያሉ ይሰግዳሉ ይላልኝ። ስለ እነዚያ ደግሞ ምንም የሚል ነገር የለም፣ ያመልኩታል ነው የሚለው 7:15 ላይ። ነገሩን ባንለጥጠውም ልዩነት እንዳለ እንመለከታለን። በቀጥታ ነገሩን ስንመለከተው ይሄ ቁጥር በምዕራፍ 5 እና በምዕራፍ 7 መካከል ለይቶ ምንድን ነው የሚላቸው? ከታላቁ መከራ የመጡ ናቸው ብሎ ነው የሚናገረው። አሁን ያነበብኩላችሁ ምዕራፍ 7ቱ ማለት ነው። እና እነዚህ ከታላቁ መከራ መምጣታቸውን በደንብ የሚናገር ክፍል ነው ማለት ነው። ሁለተኛው ማስረጃ ዮሐንስ ራእይ 14 ቁጥር 13 ላይ መላእክታን የተናገሩት መልእክት ነው። ምንድን ነው የሚለው? ከእንግዲህ ወዲህ በጌታ የሞቱ ብፁዓን እንላቸዋለን ይላል። በጌታ ያመኑ ሰዎች አሉ ማለት ነው። የዳኑ ሰዎች አሉ ማለት ነው። ምክንያቱም በመከራው ጊዜ የዳኑ ሰዎች ስላሉ ነው። አሁን ይሄ ምዕራፍ 7 እየተናገረ ያለው በምዕራፍ 7 እና በምዕራፍ 5 በምዕራፍ 4 መካከል ልዩነት አላቸው ስትመለከቱት ማለት ነው። ሶስተኛው ማስረጃ ጌታ በአካል ሲመጣ ወደ ምድር በሱባኤው መጨረሻ ላይ የዳኑ አማኞችን ያገኛል። ምክንያቱም ስለዚህ የእግዚአብሔር ቃል ማስረጃ አለ። ማቴዎስ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳኑና መላእክቱ በዚያ በክብሩ ዙፋን ላይ ይቀመጣል ይላል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግሥት ግቡ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል ይላቸዋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ መቼ አጠጣንህ? እንግዳ ሆነህስ መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ መቼ አይተን መቼ ጠየቅንህ? ይሉታል። ንጉሡም መልሶ እውነት እውነት እላችኋለሁ ከእነዚህ ከሚያንሱ ከእነዚህ ከወንድሞቼ ለአንዱ ላደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ይላቸዋል። ምንድን ነው በዚህ ቦታ ላይ የሰው ልጅ በክብሩ በሚመጣበት ጊዜ ብሎ በግልጥ በደንብ አድርጎ አስቀምጦታል። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ፣ ጌታ ኢየሱስ ክርስቶስ መጀመሪያ ወደ ምድር አይመጣም። በመነጠቅ ጊዜ እሱ ግማሽ አየር ላይ ይመጣል፣ ቅዱሳን ግማሽ ወደ ሰማይ ይሄዱና ከዛ ዓለም ሳያያቸው በቅጽበት ነው የምንነጠቀው ማለት ነው። ነገር ግን በሁለተኛው ጊዜ ሲመጣ ሰባቱ የመከራው ዓመት አልፎ ልክ በሚመጣበት ጊዜ፣ የመከራው ዓመት አልፎ በሚመጣበት ጊዜ በሰባቱ የመከራ ዓመት በሐሰተኛው ክርስቶስ ያልተገደሉ ምድር ላይ ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው የዳኑ ሰዎችን ያገኛል ጌታ ኢየሱስ ክርስቶስ። ይሄን ነው የሚናገረው። በተመለሰ ጊዜ ቅዱሳን መላእክቱ ጋር ሆኖ ከዳኑ አማኞች ጋር ሆኖ በሚመጣበት ጊዜ የዳኑ አማኞችን ምድር ላይ እንደሚያገኝ ነው በግልጽ የሚናገረው ይሄ ክፍል። ምድር ላይ የሚያገኛቸው ሰዎች ናቸው። የሰው ልጅ በክብሩ በሚመጣበት ጊዜ ነው የሚለው እና እዚህ ቦታ ላይ ምን ይላቸዋል? በጎቼ ይላቸዋል። ከየት መጡ? በአውሬው ያልተገደሉ የተረፉ በጌታ ያመኑ አማኞች ናቸው። እነዚህ ሰዎች ቤተ ክርስቲያን ከተነጠቀች በኋላ የዳኑ ሰዎች መሆን አለባቸው። ምክንያቱም ሶስት አይነት ሰዎች እንዳሉ ነው እዚህ ቦታ ላይ የሚናገረው። ምን ይላቸዋል? በጎቼ ይላቸዋል፣ ፍየሎቼ ይላቸዋል፣ ከዛ ደግሞ ወንድሞቼ የሚላቸዋሉ። እነዚህ በአዳማዊ አካል ወደ ሺው ዓመት መንግስት እንዲገቡ የተፈቀደላቸው ናቸው። እነዚህ ቀጥታ ያልተነጠቁ በመከራው ዘመን የዳኑ ነገር ግን በቀጥታ ወደ ሺው ዓመት መንግስት እንዲገቡ የተፈቀደላቸው ናቸው። ለምን? ከመነጠቅ በኋላ በመከራው ጊዜ የዳኑ ሰዎች ስለሆኑ ማለት ነው። ማቴዎስ 24 ቁጥር 21 ላይ የመከራውን ዘመን ጌታ ኢየሱስ ክርስቶስ መጥቶ እንደሚያሳጥረው ይናገራልኝ። ለምን? ለተመረጡ ሰዎች ሲባል የሰው ዘር በሙሉ እንዳይጠፋ በሺው ዓመት መንግስት የሰው ዘር እንዲቀጥል ማለት ነው። ወንጌል ቢሰበክ ነው። ወንጌል ባይሰበክ ኑሮ እነዚህ ሰዎች ከወዴት መጡ? ታዲያ ቤተ ክርስቲያን ከተነጠቀች፣ ቤተ ክርስቲያን በመከራው ጊዜ ከሌለች እነዚህ ሰዎች ከየት መጡ ነው። ለዚህ አንድ አምስት ማስረጃ ልንገራችሁ። አንደኛው የአምላካችን ባህሪ ነው። የአምላካችን ባህሪ ሕዝቅኤል 18 ቁጥር 23 ላይ ላንብብላችሁ። 23 በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አልወድምን? ይላል። ኃጢአተኛ ከነ ኃጢአተኛው እንዲሞት እፈቅዳለሁን? ኧረ አልፈቅድም። ከኃጢአቱ ተመልሶ እንዲድን ነው እንጂ የምፈልገው ነው የሚለው። ይህንን እየተናገረ ያለው እራሱ እግዚአብሔር ነው። ቁጥር 32 ደግሞ የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር ይላልኝ። ስለዚህ ተመለሱና በሕይወት ኑሩ ይላልኝ። የሟቹን ሞት አልፈቅድም ይላል እግዚአብሔር። እባካችሁ ተመለሱና በሕይወት ኑሩ ነው የሚለው። ይህንን የሚናገረው እግዚአብሔር ነው። ምን ማለት ነው? ኃጢአተኛ ከነ ኃጢአቱ እንዲሞት አልፈቅድም፣ ነገር ግን ተመልሳችሁ በሕይወት ኑሩ እያለ ነው ራሱ እግዚአብሔር እየተናገረ። የሟቹን ሞት ምን አልልም አልፈቅድም፣ ተመልሳችሁ በሕይወት እንድትኖሩ ነው የምፈልገው ይላል። በሰዎች ጥፋት እግዚአብሔር ደስ የማይሰኝ አምላክ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ስጋን ለብሶ ወደ ምድር እንዲመጣ ምክንያት የሆነው ማለት ነው። እስከ መጨረሻው ድረስ እግዚአብሔር ሰዎቹን ለማዳን የሚተጋ አምላክ ነው። ወገኖቼ ሆይ እስከ መጨረሻው ድረስ ሰው እንዲድን እግዚአብሔር በልጁ በኢየሱስ ክርስቶስ ሕይወቱን የሰጠበት ነገር ነው። ስለዚህ በታላቁ መከራም ጊዜ እድል ይሰጣል። ሰዎች እንዲድኑ እድል ይሰጣል።
እና በመከራው መካከል ጌታ ኢየሱስ ክርስቶስን አግኝተው እንዲድኑ ጌታ ኢየሱስ ክርስቶስ ዛሬም እድል ይሰጣል ማለት ነው። መከራው ምንም ትልቅ ቢሆን፣ ምንም የበዛ ቢሆን፣ በጣም ኃይለኛ መከራም ቢሆን በእምነት አድነኝ ብለው ለሚጮሁ፣ እግዚአብሔር ሆይ ድረስልኝ ብለው ንስሐ ለሚገቡ ሰዎች የእግዚአብሔር የማዳን እጅ ይዘረጋላቸዋል። ከየት መጡ ለሚለው የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት፣ የእግዚአብሔር ርኅራኄ ያመጣቸው ሰዎች ናቸው። በእርግጥ ያ ዘመን ሰባኛው ሱባኤ ነው። የቤተ ክርስቲያን ዘመን አይደለም። ኮንፍራንስ የለም፣ ስብከት የለም፣ መጽሐፍ ቅዱስ ትምህርት የለም፣ ተከታታይ ትምህርት የለም፣ ቤተ ክርስቲያንም የለችም። ያ ዘመን የብሉይ ኪዳን ተቀጥላ ነው። የብሉይ ኪዳን የ69ኛው ሱባኤ extension ነው። ግንባር ቀደም የምትሆነው እስራኤል ናትኝ። ምክንያቱም እስራኤል 69ኙን ሱባኤ አልተጠቀመችበትም፣ አልዳነችበትም። በሰባኛው ሱባኤ ግን ተቀብላ ትድንበታለች። ምክንያቱም በመከራ በምታልፍበት ጊዜ ዮሐንስ ራእይ 7ን በምታነቡበት ጊዜ በመከራው ጊዜ ምን ትላለች? ትነቃለች። በምትነቃበት ጊዜ ሐሰተኛውን ክርስቶስ ትቃወምና ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጋ ትቀበላለች። ስለዚህ ያ ዘመን የቤተ ክርስቲያን ዘመን አይደለም። ተከታታይ ትምህርት የለም፣ ኮንፈረንስ የለም፣ ትንቢት የለም፣ ነቢያቶች የሉም፣ ሐዋርያቶች የሉም። በመከራ የሚያልፉበት ጊዜ ነው፣ ያልተነጠቁ ጊዜ። የ69ኙ ሱባኤ extension ነው። ሰባኛው ሱባኤ ላይ ነው ቤተ ክርስቲያን ትወስዳለች። ምክንያቱም በብሉይ ኪዳንም የዳኑ ቅዱሳን እንዳሉ መጽሐፍ ቅዱስ ይናገራል። ለምሳሌ ከአሕዛብ ማለት ነው፣ እንደነ ረዓብ ያሉ፣ እንደነ ሩት ያሉ ሰዎች በእምነት እንደዳኑ የእግዚአብሔር ቃል ይናገራል። እነዚህ ሰዎች የዳኑት በእምነት ነው፣ በሌላ አይደለም። እና በመከራውም ጊዜ የሚድኑ ሰዎች አሉ። ከአሕዛብ በጌታ አምነው እንደነ ሩት እንደዳኑት ሁሉ ማለት ነው። ሁለተኛ ማስረጃ፣ ቤተ ክርስቲያን ስትነጠቅ ሳይነጠቁ የቀሩ ስመ ክርስቲያኖች ደግሞ በምድር ላይ አሉ። ኋላ ምንድን ነው የሚሆኑት? ለምሳሌ አሁን ከሰባቱ ቤተክርስቲያን ራእይ ምዕራፍ 2ና 3ን በምናነብበት ጊዜ ከሰባቱ ቤተክርስቲያን የምትነጠቀዋ ፊላደልፊያ ቤተክርስቲያን ናት። ምክንያቱም ከሚመጣው መከራ ጠብቅሻለሁ ይላል ራእይ 3 ቁጥር 10 ላይ፣ የሚመጣው መከራ አያገኝሽም ይላል። ለምን? ቃሌን ጠብቀሻልና ይላል። ሎዶቅያ ቤተክርስቲያን ግን እንደ ሎዶቅያ ያሉ ቤተክርስቲያኖች አይነጠቁም። ለምን ሲባል ተመላኪውን ውጭ አድርገው እነሱ ውስጥ ሆኖ የሚያመልኩ ነበሩ። ለምን? ተመላኪ ውጭ ሆኖ ያንኳኳ ነበር ይላል የእግዚአብሔር ቃል። ስለዚህ ሎዶቅያ ቤተክርስቲያን አትነጠቅም። በዓለም ላይ 2 ቢሊዮን ክርስቲያኖች አሉ ብለው ይናገራሉ አማኞች፣ የመጽሐፍ ቅዱስ ተመራማሪዎች። 2 ቢሊዮን ክርስቲያኖች ሲኖሩ እግዚአብሔርን የሚፈሩና እግዚአብሔርን የሚከተሉ፣ ንስሐ ገብተው ቃሉን የሚያነቡ፣ በእግዚአብሔር ፊት የሚመላለሱ ቅዱሳን ግን ከ50% በታች ናቸው። ትንሽ ናቸው። አብዛኛው ስመ ክርስቲያን ነው። ዝም ብሎ ታርጋ ለጥፎ የሚዞር ነው። ልክ ቤተ ክርስቲያን ስትነጠቅ አጠገባቸው የነበሩ ሰዎች ልክ ሲወሰዱ ይነቃሉ፣ ይደነግጣሉ። ምንድን ነው የሚሉትኝ? ለካ ሲነግሩን የነበረው ነገር እውነት ነው ይላሉ። ለካ ሲነግሩን ኢየሱስ ያድናል ሲሉን የነበረ ነገር እውነት ነው ብለው በታላቅ ድንጋጤ ውስጥ ይወድቃሉ። በደነገጡ ጊዜ ምንድን ነው የሚሉት? ይነቃሉ ማለት ነው። አማኞች እንደተወሰዱ ሲገባቸው በመከራው ሲያልፉ ምን ይሆናሉ? ድንግጥ ብለው ንቅት ይሉና ልክ የእግዚአብሔር ቃል ሲናገር መቶ አለቃው ኢየሱስ ክርስቶስን ጦር ወርውሮ ጎኑን ሲወጋው ከጎኑ ንጹሕ ደምና ውሃ ወጣ ይላል። ልክ ኢየሱስ ክርስቶስ ሞተ ይላል የእግዚአብሔር ቃል። በሞተ ጊዜ መቶ አለቃው ነቃ። ምን አለ ይላል? በእውነት ይሄ የእግዚአብሔር ልጅ ነበር ይላል። ገደለዋ። ከገደለው በኋላ ነው የነቃው። ብዙዎቻችን ብዙ ነገር ከሞተብን ከተበላሸ በኋላ ስንመከር አንሰማም፣ ስንገሰጽ አንሰማም። ነገራችን ከተበላሸ በኋላ፣ ጤናችን ከተበላሸ በኋላ፣ ላይፋችን ከተበላሸ በኋላ ነው የምንነቃው። ልክ እነዚህም በመነጠቅ ፊት ሲነገራቸው የነበር ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ተቀበል ሲባሉ ሲቀልዱ የነበሩ፣ ሲያፌዙ የነበሩ፣ የት ልቀበለው፣ ቦሌ ልቀበለው፣ የት ልቀበለው፣ እንትን ልቀበለው እያሉ ሲቀልዱ የነበሩ ልክ ቤተ ክርስቲያን ስትወሰድ ታላቁ መከራ በምድር ላይ ሲጀምር፣ ሰባኛው ሱባኤ ልክ ሲጀምር ምን ይላሉ? ይነቃሉ። በዙሪያቸው ያሉ አክስቶቻቸው፣ ወንድሞቻቸው፣ እህቶቻቸው፣ አባቶቻቸው፣ ልጆቻቸው፣ ሚስቶቻቸው ሲነጠቁ በዙሪያቸው አይተው ሳይኖሩ ሲቀሩ ድንግጥ ይላሉ፣ ይነቃሉ። አማኞች ለካ ሲነግሩን የነበሩ ለካ እውነታቸውን ነው ይላሉ። ልክ እንደ መቶ አለቃው ይነቃሉ። ልክ መጽሐፉን ያውቃሉ፣ ቃሉን ያውቃሉ። ቤተ ክርስቲያን እንደምትነጠቅ በፊት እምነት ነበራቸው። ነገር ግን ዝም ብሎ ባዶ እውቀት ብቻ ነበር የነበራቸው።
እኛ አሁን የያዝነውን እምነት ለብዙ ሰዎች cult ነው የሚሉት። ይሄ የማይረባ ዝም ብሎ cult እምነት ነው እያሉ ነው ብዙ ሰዎች የሚናገሩትን። ወገኖች ሆይ፣ ብዙ ሕዝብ ድንገት ድንገት ልክ ሲነጠቅ በዓለም ላይ ብዙ ዜና ነው የሚሆነው። በዓለም ላይ ብዙ ንግግር ነው የሚሆነው። ወገኖች ሆይ፣ ሁሉ ባያምኑም፣ ብዙዎች ባያምኑም የተወሰኑት ያምናሉ። የተወሰኑት ጌታ ኢየሱስ ክርስቶስን ይቀበላሉ። እና ምንድን ነው የሚሉት? ለቀረችው ለ7 ዓመት ብዬ ነፍሴን አልሸጥም፣ በቃ ከፈለገ ይግደለኝ ይላሉ። በሐሰተኛው ክርስቶስ ተላልፈው ይሰጣሉ። ዮሐንስ ራእይ 7ን በምታነቡበት ጊዜ አንዳንዶች አንገታቸው ይቆረጣል ይላል፣ ዓይናቸው ይጠፋል፣ አካላቸው ይጎላል። ጌታ ኢየሱስ ክርስቶስን በሰላም ቀን ያልተቀበሉ በታላቁ መከራ ግን ዋጋ እየከፈሉ፣ እየታረዱ፣ እየተበጠሱ፣ እየተቀቀሉ፣ እየተጠበሱ ጌታ ኢየሱስ ክርስቶስን ይቀበላሉ። ልክ ለዚህ ለ7 ዓመት ብዬማ እንደው የቀለድኩበትን ዘመን አሁን አሳልፌ አልሰጥም ብለው ለዛ ለ7 ዓመት ራሳቸውን አሳልፈው ይሰጣሉ። በመከራው ጊዜ ይድናሉ ማለት ነው። ሁሉ ባይሆኑም የተወሰኑት ይድናሉ። ሁሉ ጌታን ይቀበላሉ አይልም። ነገር ግን በመከራው መካከል የተወሰኑት እንደሚድኑ ነው የእግዚአብሔር ቃል የሚናገረው። ሶስተኛ ማስረጃ ራእይ 7 ከ1 እስከ 8። እነዚህ ደግሞ ከየነገዱ የዳኑ የአይሁድ ወገን፣ የእስራኤል ወገን ናቸው። ከየነገዱ 12,000፣ 12,000፣ 12,000 የዳኑ ከየነገዱ። ምክንያቱም እንደነገርኳችሁ በታላቁ መከራ ጊዜ ነው። እስራኤል አሁን እስከ 69ኛው ሱባኤ ገና መሲሐችን ይመጣል እያሉ እየጠበቁ ነው። አልተቀበሉም። ምክንያቱም ዓይናቸው ተይዟል ይላል የእግዚአብሔር ቃል። ገና መሲሐችን እየመጣ ነው ነው። ነገር ግን በ70ኛው ሱባኤ ላይ ያልተጠቀመችበትን ዓመት ትጠቀምበትና ሐሰተኛውን ክርስቶስን ተዋግታ ምን ታደርጋለች? ትድናለች። ያን ጊዜ ከየነገዱ 12,000፣ 12,000፣ 12,000 ድነው 144,000 ናቸው ይላልኝ። በመከራው ጊዜ የሚድኑ ናቸው። ሐሰተኛውን ክርስቶስን የሚቃወሙ፣ እምቢ ብለው ጌታ ኢየሱስ ክርስቶስን የሚቀበሉና በጌታ በኢየሱስ ክርስቶስ የሚያምኑ ናቸው። ማመን ብቻ አይደለም። ራእይ ምዕራፍ 9 ቁጥር 4 እነዚህ በዚያ ዘመን እግዚአብሔርን የሚያገለግሉ ናቸው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከተቀበሉ በኋላ እንደገና ጌታ ኢየሱስ ክርስቶስን በየከተማው ሁሉ፣ በየዓለም ሁሉ እየሄዱ ምን ያደርጋሉ? ይሰብካሉ። ጌታ ኢየሱስ ክርስቶስን በአዋጅ ይናገራሉ። ልክ በአዋጅ በሚናገሩበት ጊዜ እነዚህ የእስራኤል ነገድ ናቸው። አሁን ያልተቀበሉ በመከራው ጊዜ የሚድኑ ናቸው። ለእስራኤል ምስክር ይሆናሉ። ለእስራኤል ብቻ ሳይሆን ለአሕዛብ ሁሉ ምስክር ይሆናሉ። ወንጌል ይሰብካሉ። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ ብለው ወንጌል ይሰብካሉ። በኃይል ይሰብካሉ። በስልጣን ይሰብካሉ። ለምን? ከየት መጡ? በመከራው ጊዜ የዳኑ ናቸው። ምክንያቱም አርዕሱ በታላቁ መከራ ወንጌል ይሰበካል ወይ፣ ሰዎች ይድናሉ ወይ ነው። አዎ ይድናሉ። አራተኛ ማስረጃ ራእይ 11 ቁጥር 1 እስከ 7 ድረስ ሁለቱ ምስክሮች የሚላቸው ናቸው። ለ3 ዓመት ተኩል በመከራው መጨረሻ ለ42 ወር ሁለቱ ምስክሮች መጥተው ወንጌልን በድንቅና በተአምራት፣ በፈውስ፣ በኃይል፣ እሳት በማውረድ በብዙ ተአምራት ወንጌልን እንደሚሰብኩ የእግዚአብሔር ቃል ይናገራል። ራእይ 11 ቁጥር 1 ላይ ጀምሮ በምታነቡበት ጊዜ እነዚህ ሁለቱ ምስክሮች ኤልያስና ሄኖክ አልተነጠቁም። እነሱ መጥተው ወንጌልን በኃይል ይሰብካሉ። በብዙ ተአምራት፣ በብዙ ፈውስ፣ አጋንንቶችን በመምታት፣ በብዙ miracle ወንጌልን ይሰብካሉ። በመከራው ውስጥ ነው የሚመጡት። የመከራው ዘመን ሊያልቅ 3 ዓመት ተኩል ሲቀረው ማለት ነው። ምድር በተለያየ መቅሰፍት ይመቷታል። ምድርን በተለያየ መቅሰፍት እየመቱ ነው የሚያገለግሉትኝ። እና ወገኖች ሆይ፣ ልክ ግን መጀመሪያም በብሉይ ኪዳን ስላልሞቱ የእግዚአብሔር ቃል ሲናገር ምን ይላል? ዕብራውያን 9:27 ላይ ላንብብላችሁ። ዕብራውያን 9:27። እንግዲህ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ይታይላቸዋል ይላል። ከዛ 9:27 ደግሞ ምን ይላል? ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበላቸው ታውቃላችሁ ይላል። ሰው አንድ ጊዜ ወደ ምድር ይወለዳል። ከዛ በኋላ ምን ይሆናል ይላል? ይሞታል ይላል። ሰው ከተወለደ በኋላ መሞት አለበት ነው የሚለው። ምክንያቱም እነዚህ ሰዎች ግን በብሉይ ኪዳን ተነጥቀዋል። ሞትን አልሞቱም። ይመጡና ምድርን በታላቅ መቅሰፍት በመምታት፣ በብዙ ተአምራቶች፣ በብዙ ስልጣን እሳት ከሰማይ በማውረድ በኃይልና በስልጣን ወንጌልን ከሰበኩ በኋላ ምን ያደርጋቸዋልኝ?
የተመደበላቸውን ሞት ይቀምሳሉ ማለት ነው። ማን ይገላቸዋል? አውሬው ይገላቸዋል። ምን በማድረግ ይዋጋቸውና ያሸንፋቸውና አውሬው ይገላቸዋል። ሰው እንዲድን ባይፈልግ ኑሮ እግዚአብሔር እነዚህን ለምን ይልካቸዋል? 42 ወር መጥተው እንዲያገለግሉ ለምን ይልካቸዋል? ግን በእነዚህ ሰዎች ምስክርነት ሰዎች ጌታን ይቀበላሉ አይደለም የሚለው ስንመለከት ሲገደሉ ህዝቡ ሁሉ ደስ ይሰኛል፣ ስጦታ ይቀባበላል፣ ሬሳቸው እንዳይቀበር ከተማ ላይ ያስቀምጡታል ይላል። እነዚህ ሰዎች ጌታን ሲመሰክሩ ሁለቱ ወይራዎች የተባሉት ህዝቡ ጌታን ይቀበላል አይልም። ምንድን ነው የሚያደርጋቸው? ጭራሽ ሲገደሉ ደስ ይላቸዋል፣ ስጦታ ይሰጣጣል፣ ይበላሉ፣ ይጠጣሉ፣ ይጨፍራሉ። ሬሳቸው እንዳይቀበር 3 ቀን ሙሉ ሜዳ ላይ ያስቀምጡታል ይላል። ነገር ግን ሁሉም ላይሆኑ ይችላሉ። የተወሰኑት ግን ጌታን ይቀበላሉ፣ ሁሉም ባይሆኑ። የአብዛኛው ምላሽ ይሄ ነው። ግን የተወሰነ ሰው ግን ደግሞ ይድናልኝ። በዚህ መሃል በጣም የሰው ልብ ክፋት ይገርመኛል። በዚህ መሃል እግዚአብሔር ይህንን ሁሉ ተአምራት እያደረገ እግዚአብሔርን የመጨረሻውን እድል እየሰጠ ቤተክርስቲያን ከተነጠቀች በኋላ የዳኑ አማኞች ከሄዱ በኋላ እንኳን በዚህ በታላቁ መከራ እግዚአብሔር እድል እየሰጠ ሰዎች እንዲድኑ እግዚአብሔር እድል እየሰጠ ሰዎች ግን አቤት የልብ ክፋታቸው፣ አቤት የልብ አመፀኝነታቸው አይድኑም። ወገኖች ሆይ የባሰ በጨለማ ውስጥ ይወድቃሉ። ማስረጃ ልንገራችሁ። ዮሐንስ ራእይ 9 ዮሐንስ ራእይ ምዕራፍ 9 ቁጥር 1 እስከ 21 በምታነቡበት ጊዜ ሰባቱ የቁጣ መለከት ብሎ አስቀምጧቸዋል። ሰባቱ የቁጣ መለከት በምድር ላይ በታላቁ መከራ ጊዜ ይሄ ቁጣ ማለት ራእይ ምዕራፍ 6ን በምታነቡበት ጊዜ የበጉ ቁጣ ነው የሚለው። እግዚአብሔር ታግሶ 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 በጉ ታግሶ ታግሶ የሚቆጣበት ሰዓት ነው። ለሰይጣን ለሐሰተኛው ክርስቶስ ትውልድን ሁሉ እንዲቀጣ አሳልፎ የሰጠበት ጊዜ ነው። ነገር ግን በመቀጣት ውስጥ ትውልድ እንዲመለስ ነው ዓላማው እግዚአብሔር። ትውልዱ እንደገና ንስሐ እየገባ እንዲመለስ ነው። ወገኖች ሆይ ልክ ልጆቻችንን ከገሰጽን በኋላ ቀጥተን እንዲመለሱ እንደምናደርግ ሁሉ ዛሬ በሰላም ቀን ያልተቀበሉ ሰዎች በመከራው ጊዜ እንዲድኑ እግዚአብሔር እድል ሰጥቶ፣ ነገር ግን መከራ ያ ሁሉ መከራ ወገኖች ሆይ ራእይ 9 ቁጥር 1 እስከ 21 በምታነቡበት ጊዜ ሰባቱ የመለከት ቁጣዎች ይላል። ወገኖች ሆይ በቁስል፣ በሞት፣ በመቅሰፍት፣ ውሃውን ወደ ደም በመቀየር፣ በጊንጥ በማስጨነቅ ወገኖች ሆይ የሚገርሙ ሰባት የቁጣ መቅሰፍቶች ሲወርዱ ሰው ንስሐ ከመግባት ይልቅ ቀና ብሎ እግዚአብሔርን ተሳደበ ይላል። ንስሐም አልገቡም፣ እግዚአብሔርን ተሳደቡ፣ በእግዚአብሔር ላይ አመፁ፣ ወደ ጣዖታቸው ሄዱ፣ ወደ ርኩሰታቸው ሄዱ ይላል። ወገኖች ሆይ አቤት የሰው ልብ! እግዚአብሔር እንኳን የመጨረሻውን እድል ሲኦል እንዳይወርዱ እድል ሲሰጥ እድሉን የማንጠቀምበት የሚገርም ልብ ነው ያለን። እንደዚሁ ራእይ 16 ቁጥር 1 እስከ 21 በምናነብበት ጊዜ ይህም ክፍል ተመሳሳይ ነው። ወገኖች ሆይ ምን ይላል? ሰባቱ የቁጣ ጽዋዎች ይላል። ጽዋዎች በመሬት ላይ መላእክታን የቁጣውን መልእክት ሲያስተላልፉ መሬት በተለያየ መቅሰፍት ትመታለች። በታላቁ መከራ ጊዜ ነው። ቤተክርስቲያን የለችም፣ ተወስዳለች። አሁንም ቢሆን ሰው እንዲድን በመላእክት፣ በሐሰተኛው ክርስቶስ፣ በተለያዩ መቅሰፍቶች ወገኖች፣ በመሬት መናወጥ፣ መሬቱ መናወጥ ዓለም አቀፍ ነው። ዛሬ በአንዳንድ ቦታ ነው የምናየው። ይሄ የመሬት መናወጥ ግን ዓለም አቀፍ ነው። በአንድ ጊዜ ዓለም የመሬት መናወጥ፣ የእሳት፣ የመቅሰፍት፣ የአደጋ ወገኖች ሆይ ብዙ ነውጥ የመጽሐፍ ቅዱስ አስተማሪዎች ሶስተኛው የዓለም ጦርነት ነው የሚሉት ወገኖች ሆይ በተለያየ አይነት መንገድ መቅሰፍት እንዳሁን አይተነው የምናውቀው አይደለም። ማቴዎስ 24ን በምታነቡበት ጊዜ ጌታ ኢየሱስ ክርስቶስ የሰው ዘር እንዳያልቅ መጨረሻ ላይ መጥቶ የሚያስቆመው ጦርነት ነው። እሱ ባይመጣ ኑሮ የሰው ዘር አይተርፍም ነበር ይላል ወገኖች። አሁን ችግር የምንሰማው በአንዳንድ ቦታ ነው። በአውሮፓ እንሰማለን፣ በአፍሪካ እንሰማለን፣ በአንድ ጊዜ በዓለም ሁሉ አንሰማም። ይሄ ግን በዓለም ላይ ነው ከፍተኛ ጥፋት የሚሆነው። ይሄ ሁሉ ሲሆን እግዚአብሔር በመቅጣት ሰዎች እንዲመለሱ ነው የፈለገው። ሰው ግን እየተመለሰ አይደለም። ጭራሽ ወደ እግዚአብሔር ቀና ብሎ ይሳደባል፣ ወደ ርኩሰቱ ይመለሳል፣ ወደ ጨለማ፣ ወደ ጣዖት፣ ወደ ግብረ ሰዶሙ ይመለሳል። እግዚአብሔርን ቀና ብለው ይሳደባሉ ይላል። ራእይ 9ና ራእይ 16ን ስታነቡ የሰው ልብ ክፋት፣ የሰው ልብ አመፀኝነት ነው የሚናገረው ወገኖች ሆይ ራእይ 11 ቁጥር 1 እስከ 10 በምንመለከትበት ጊዜ እነዚህ ሁለቱ ወይራዎች መጥተው ወንጌልን በሚሰብኩበት ጊዜ ብዙ ተአምራት እየተደረገ፣ የእግዚአብሔር ክብር እየወረደ፣ መቅሰፍት ምድር ላይ እየወረደ፣ ብዙ የእግዚአብሔር ኃይል እየወረደ፣ ሰው ግን በእግዚአብሔር ላይ ተነስቶ ያምጻል። ሆሴዕ ምዕራፍ 11 ቁጥር 2 ላይ ወደ ሕዝቤ አብዝቼ በቀረብኩ ቁጥር ሕዝቤ ግን አብዝተው ጠሉኝ ይላል። ወገኖች ሆይ፣ አቤት የሰው ልብ፣ አቤት የሰው ልብ ትዕቢት! ወገኖች ሆይ፣ የእግዚአብሔርን ምሕረቱን እንጂ ቁጣውን አያምጣው። ሰው ከሰው ጋር ቢጣላ እግዚአብሔር ያስታርቀዋል። ሰው ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል? ወገኖች ሆይ፣ እግዚአብሔር እድል ሲሰጥ እንዴት በእግዚአብሔር ላይ ይታመጻል? ወገኖች ሆይ፣ እግዚአብሔር ይርዳል። ልባችንን እንደ ሊዲያ እግዚአብሔር ይክፈትልን። ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ክፉ ነው እጅግም ተንኮለኛ ነው ይላል። ወገኖች ሆይ፣ የሰው ልብ ክፉ ነው እጅግም ተንኮለኛ ነው ይላል። ዮሐንስ ራእይ ምዕራፍ 20 ቁጥር 7 እስከ 10 ሰይጣን በዚህ ጊዜ ታስሯል፣ የለም። ወገኖች ሆይ፣ ዛሬ በሰይጣን የሚያሳብቡ ሁሉ ኃጢአት ይሰሩና ሰይጣን አሳሳተኝ ይላሉ። የሆነ ነገር ያደርጉና በዝሙት ይወድቁና ይሰርቁና ያጭበረበሩና ሰይጣን አሳሳተኝ ይላሉ። ወገኖች ሆይ፣ አንድ ጊዜ በታሪክ የተባለውን ልንገራችሁ። አንድ ጊዜ አባ ምን ይላሉ? ዓርብ ሮብ አይበላም እያሉ ይሰብካሉ። ዓርብ ሮብ አይበላም እያሉ በሚሰብኩበት ጊዜ ስጋ አይበላም፣ እንቁላል አይበላም፣ ወተት አይጠጣም ታውቃላችሁ። አንድ ቀን ግን አባ ይሄንን ሰብከው ወደ ቤታቸው ሲሄዱ ዶሯቸው እንቁላል ጥላለች። ከዛ በኋላ እርቧቸዋል። እንዳይበሉ ምን አደረጉ? ሮብ ነው። ምንድን ነው ያደረጉትኝ? ስለዚህ ሰው እንዳያያቸው ወይንም ሲሸት ሰው እንዳያሸት ምን አደረጉ? ጧፍ አደረጉና በጧፍ እንቁላሏን ጠበሷት ማለት ነው። ልክ እንቁላሏን ሲጠብሷት አንዲት እህት በር አንኳኩታ ገባች። ምን ነው አባ አሉ። በሮቡ አሉ። ሰይጣን አሳሳተኝ አሉ። ሰይጣን በገሃድ ተገለጠና እንዲህ አይነቱን አጠባበስ እኔ አይቼው አላቅም፣ እኔም ከሳቸው ነው የተማርኩት አሉ። ወገኖቼ ሆይ፣ እዚህም ቦታ ላይ ሰይጣን የለም። ዛሬ ሰይጣን እንትን አረገኝ፣ ሰይጣን እንትን አረገኝ፣ ሰይጣን እንትን አረገኝ ነው። ራእይ ምዕራፍ 20ን በምናነብበት ጊዜ ሰይጣን ታስሯል ይላል የእግዚአብሔር ቃል። ሰይጣን ታስሯል። ሰይጣን በሌለበት ጊዜ ግን ክፉ ሰዎች ነበሩ ይላል። ያውም የአማኝ ልጆች፣ አማኞችና የአማኝ ልጆች ራእይ 19 ተወስደዋል፣ የሉም። ወገኖቼ ሆይ፣ ከዛ በኋላ እሱ ብቻ አይደለም፣ ክፉዎች ደግሞ የማያምኑት ነገስታቶች በጌታ በኢየሱስ ክርስቶስ ያላመኑ ራእይ 19 ላይ በሙሉ ተገለዋል። ራእይ 20 ላይ አማኝ ብቻ ነው ያለው። ራእይ 20 አማኝ ብቻ ነው ያለው። ሰይጣንም ታስሯል። ላንብብላችሁ። የጥልቁ መክፈቻ ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስን ሰይጣን የተባለውን ያዘው፣ 1000 ዓመት አሰረው፣ ወደ ጥልቅም ጣለው ይላል። በዚህ ቦታ ላይ ሰይጣን የለም። አማኞች ምን ብለዋል? ተነጥቀዋል። ከዛ በኋላ እሱ ብቻ አይደለም። አማኞች ጌታ ኢየሱስ ክርስቶስ ከተነጠቁ በኋላ ይዟቸው መጥቶ ምድር ላይ 1000 ዓመት እየኖሩ ነው። ከማን ጋራ? ከክርስቶስ ጋራ ያሉት አማኙና ኢየሱስ ክርስቶስ ነው ያለው። ያላመኑት ራእይ 19 ላይ ነገስታቱ ሁሉ አላማኞቹ ሁሉ በሙሉ በጌታ በኢየሱስ ክርስቶስ ከአፉ በወጣው እስትንፋስ ተገለዋል። አሞራዎቹ እራት ሁነው በልተዋቸዋል። ራእይ 20 ላይ አማኝና ክርስቶስ ብቻ ነው ያለው። ነገር ግን 1000 ዓመት በሚኖርበት ጊዜ ሰይጣን ታስሯል። ሰይጣን በታሰረበት ጊዜ ቁጥር 7ን ላንብብላችሁ። 1000 ዓመት ሲፈጸም ሰይጣን ከስራቱ ይፈታል ይላል። በአራቱ ምድር ማዕዘን ያሉ አሕዛብ ጉግና ማጉግ እንዲያስከትት ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነበር ይላል። ወገኖች ሆይ፣ ዛሬ ሰይጣን አሳሳተን የሚሉ ሁሉ ሰይጣን በሌለበት እንኳን በእግዚአብሔር ላይ የሚያምጡ፣ ምክንያቱም በ1000 ዓመት መንግስትም ጌታ ኢየሱስ ክርስቶስ ሰዎች እንዲድኑ እድል ይሰጣል። ለምን ቤተ ክርስቲያን ተወሰደች? ሰባቱን የመከራ ዓመት ቤተ ክርስቲያን ከተወሰደች በኋላ አማኞች ከጌታ ከኢየሱስ ክርስቶስ ጋር መንግስተ ሰማይ እላይ ቆይተው ልክ የመከራው ዘመን ሲያልቅ ጌታ ኢየሱስ ክርስቶስ አማኞቹን ይዞ ወደ ምድር ሲመጣ፣ መከራው ልክ ሲያልቅ ሲመጣ፣ 1000 ዓመት ምድር ላይ ሊገዛ በሚመጣበት ጊዜ በመከራው ዘመን የዳኑ ሰዎች አሉ። እነዚህ በመከራው ዘመን የዳኑ ሰዎች በቀጥታ ወደ 1000 ዓመት የሚገቡ ናቸው። በቀጥታ ወደ 1000 ዓመት ልክ ሲገቡ ያልተነጠቁ በመከራው የዳኑ ማለት ነው። እና ልክ እነዚህ ሰዎች 1000 ዓመት ነው የሚኖሩት። ኢሳያስ 65ን በምታነብበት ጊዜ የሰው ዕድሜ 1000 ዓመት ነው። በቅርቡ እንደ አንድ ሰው እንኳን በቀላሉ ተቀሰፈ ሞተ የምንለው በ100 ዓመት ነው ይላልኝ ኢሳይያስ 68ን ከጊዜ አኳያ እናንተ እንድታነቡት። ልክ በዚህ ቦታ ላይ ሰው 1000 ዓመት ነው የሚኖረው። 1000 ዓመት በሚኖርበት ጊዜ እንግዲህ በደንብ በደንብ ስሙኝ፣ አማኝና ኢየሱስ ክርስቶስ ነው 1000 ዓመቱ ላይ ያሉት። የተነጠቁትና ተነጥቀው የመጡት አንድ፣ ጌታ ኢየሱስ ክርስቶስ ሁለት፣ ከዚያ ደግሞ በመከራው ጊዜ ጌታ ኢየሱስ ክርስቶስ ወደ 1000 ዓመት መንግስት ምድር ላይ ሲመጣ የሚያገኛቸው በመከራው ጊዜ የዳኑ ሶስት። እነዚህ በመከራው ጊዜ የዳኑት 1000 ዓመት ይኖራሉ። 1000 ዓመት ይኖራሉ። ምን እያደረጉ? እያገቡ፣ እየተጋቡ፣ እየወለዱ። ለስንት ዓመት? ለ1000 ዓመት። በዚህ ጊዜ ጌታ ኢየሱስ ክርስቶስ ሰዎች እንዲድኑ እድል ይሰጣል። በቀጥታ ወደ 1000 ዓመት የገቡ እንጂ የተነጠቁት አይደሉም። የተነጠቁት አያገቡም፣ አይጋቡም። ስጋቸው already ሲነጠቁ እንደ መልአክ ተለውጧል፣ የማይበሰብስ ሆኗል። ሊያገቡም ሊጋቡም አይችሉም። የሚያገቡት የሚጋቡት ግን ያልተነጠቁት ወደ 1000 ዓመት የገቡት ናቸው። አሁን እነዚህ ሰዎች 1000 ዓመት ሲኖሩ ይጋባሉ፣ ይወልዳሉ። ሰይጣን ታስሯል ለ1000 ዓመት። ነገር ግን ልክ 1000 ዓመት በሚፈታበት ጊዜ የሰይጣንን መገለጥ የሚጠብቁ ነበሩ። የማን? የአማኝ ልጆች። ምክንያቱም አማኝ አማኝን ሊወልድ አይችልም። አማኝ አማኝን ሳይሆን አማኝ ሰውን ነው የሚወልደው። ነገር ግን ሰይጣን በሌለበት በእግዚአብሔር ላይ በማመፅ የሰይጣንን መገለጥ የሚጠብቁ ነበሩ። ዛሬ ሰይጣን አሳሳተን ለሚሉ ሰይጣን በሌለበት ጊዜስ 1000 ዓመት እኮ ሰይጣን ታስሯል። ነገር ግን በዛ ጊዜ ይላል የእግዚአብሔር ቃል፣ በዚያ ጊዜ ልባቸውን አዘጋጅተው ሰይጣን ከስራቱ እስኪፈታ ድረስ ምን ያደርጉት ነበር? ይጠብቁት ነበረ። ቀላል ሕዝብ አልነበረም። ይኸው ላንብብላችሁ ራእይ ምዕራፍ 20 ቁጥር 7 ላይ 1000 ዓመት ሲፈጸም ሰይጣን ከስራቱ ይፈታል። አማኝ ክርስቶስና ወደ 1000 ዓመት በመከራው ጊዜ በቀጥታ የገቡ ኢየሱስ ክርስቶስ ሲመጣ የሚያገኛቸው እነማን ናቸው? ለምሳሌ በግ ያላቸው፣ ከዚያስ ደግሞ ወንድሞች ያላቸው፣ እነዚህ በምድር ላይ የሚያገኛቸው ሰዎች ናቸው። ለምሳሌ በግ ያላቸው በመከራው ጊዜ የዳኑትን ነው። ወንድሞች ያላቸው ደግሞ ራእይ 7 ላይ ያሉት እነዚህ 144 ሺህ ከአይሁድ በኩል የዳኑት ናቸው። እነዚህ በመከራው ጊዜ የዳኑትን በጎች የተባሉት ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል ሲላቸው መቼ ለአንተ አደረግንልህ ሲል ለነዚህ ለወንድሞቼ ይላል እና ለነዚህ ለእስራኤላውያን ወገን ናቸው ይላሉ የመጽሐፍ ቅዱስ አስተማሪዎች። ልክ 1000 ዓመት ሲፈጸም ሰይጣን ከስርዓቱ ሲፈታ በአራቱ ምድር ማዕዘን ያሉ አሕዛብ ጉግና ማጉግ እንዲያስከትታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ ነበረ። ወደ ምድርም ስፋቱ ወጡ። የቅዱሳንን ሰፈር የተወደደችውን ከተማ ከበቡ። እሳት ከሰማይ ወርዳ በላቻቸው ይላል። ኢየሱስ ክርስቶስን ከተማይቱን ለመውረር ከሰይጣን ጋር ከተማይቱን ኢየሩሳሌምን፣ ምክንያቱም ጌታ ኢየሱስ ክርስቶስ ለ1000 ዓመት ሲገዛ ኢየሩሳሌም ላይ ነው ያረገበት፣ ደብረ ዘይት ተራራ ላይ ነው ተመልሶ መጥቶ የሚረግጠው ዘካርያስ 12ን በምናነብበት ጊዜ ልክ በዚያ ልክ ኢየሱስ ክርስቶስ መጥቶ በሚነግስበት ጊዜ 1000 ዓመት ከነገሰ በኋላ ልክ ሲፈታ የሰይጣንን መፈታት የሚጠብቁ ሰዎች ነበሩ። እነማን ናቸው? የአማኝ ልጆች። ለዚህ ነው አማኝ አማኝን አይወልድም፣ አማኝ ሰውን ነው የሚወልደው። በ1000 ዓመት ጊዜ በመከራው ጊዜ ድነው በ1000 ዓመት ጊዜ ይክዱታል። ልክ ሰይጣን ሲፈታ ከእሱ ጋር ያመፁና ከተማይቱን ለማጥፋት ኢየሱስ ክርስቶስን ለመዋጋት ሲሉ በአንድ ጊዜ እሳት ከሰማይ ወርዶ ይበላቸዋል ይላል። ወገኖች ሆይ የሰው ልብ እንዴት አመፀኛ ነው! የሰው ልብ እንዴት አስቸጋሪ ነው! ወገኖች ሆይ ኢየሱስ ክርስቶስ ሰው ሲኦል እንዳይወርድ የመጨረሻውን ጦርነት ያደርጋል እስከ ታላቁ መከራ ድረስ። ወገኖች ሆይ የሰው ነፍስ እንዲጠፋ አይፈልግም። ሰው እንዲድን ይፈልጋል። ሲኦል እንዲገባ አይፈልግም። ሰው ሁሉ እንዲድን ነው ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት የመጣው። ዛሬ በሰላም ቀን ባትድኑ በመከራው ጊዜ ደግሞ እንድትድኑ ደግሞ እድል ይሰጣል። ያንን አልፈው ግን ከታላቁ መከራ በኋላ ሲኦል ይገባሉ ማለት ነው። ወገኖች ሆይ ሁለተኛ ዜና ምዕራፍ 28 ቁጥር 22 ላይ በምናነብበት ጊዜ አካዝ የተባለ ንጉሥ ነበረ። በተጨነቀ ጊዜ ይላል፣ በተጨነቀ ጊዜ ንስሐ አልገባም፣ ነገር ግን እግዚአብሔርን መበደል አበዛ ይላል። ወገኖች ሆይ ሰው አንዳንድ ጊዜ ሲጨነቅ ግራ ሲገባው ነገር ሁሉ ጭልም ሲልበት እኮ ሰው ሁሉ ወደ አምላኩ ነው የሚጮኸው። እነዚህ ግን ወደ አምላካቸው ሳይሆን የጮሁት ጭራሽ በእግዚአብሔር ላይ አመፅ፣ በእግዚአብሔር ላይ እርኩሰት። አካዝ የተባለው እግዚአብሔርን በድሎ ልጆቹን መስዋዕት እያደረገ በእስራኤል ላይ አጥፍቶ እርኩሰትን እያደረገ እግዚአብሔርን አስቆጥቶ፣ ነገር ግን ንስሐ ገባ ሳይሆን ያለው እግዚአብሔር ባስጨነቀው ጊዜ የባሰ እግዚአብሔርን በደለ ይላል። በሁለተኛ ዜና 33 ቁጥር 1 ላይ ያለው ምናሴ ግን በተጨነቀ ጊዜ ይላል በእግዚአብሔር ፊት አለቀሰ፣ ጸለየ። እግዚአብሔር ሆይ ምሕረት አድርግልኝ አለ። በእግዚአብሔር ፊት ጮኸ። እግዚአብሔር ሆይ እርዳኝ አለ። እግዚአብሔር ምሕረት አደረገለት። መልሶ በዙፋኑ ላይ መጥቶ አነገሰው። እንደገና ነገሮቹ ምን አደረገ? አስተካከለ። ወገኖች ሆይ እግዚአብሔር ምሕረት ያድርግልን። እግዚአብሔር ልባችንን ይስበረው። ወገኖች ሆይ እንዴት የእግዚአብሔርን እድል ሳንቀበል እንቀራለን? አምስተኛ ማስረጃ ራእይ ምዕራፍ 14 ቁጥር 6 መላእክታንም በቀጥታ በወንጌል ስብከት ላይ እንደሚካተቱ ነው እዚህ ቦታ ላይ የሚናገረው። እስከ ዛሬ መላእክታን በወንጌል ስብከት ላይ አልተካተቱም። ለምሳሌ ሐዋርያት ሥራ 10ን እና 11ን በምናነብበት ጊዜ መላእክታን እነ ስምዖንን ሌሎቹንም እየረዱ ወንጌል ሌሎችን እንዲሰብኩ ይጠሩ ነበር እየተላኩ። በዚህ በታላቁ መከራ ጊዜ ግን ወንጌል ወገኖች ወንጌል በቀጥታ መላእክታን እንደሚሰብኩ ነው። ይሄ ሁሉ የሚያሳየው እኮ የእግዚአብሔር ርኅራኄ እኮ ነው። ሰዎች ሁሉ እንዲድኑ እኮ ነው። ወገኖች ሆይ የእግዚአብሔር ቃል ሲናገር ዮሐንስ ራእይ 9:14 ላይ አሁን በጣም ክፉ ስለሆኑ፣ በጣም ክፉ ስለሆኑ ማለት ነው። ክፉ ስለሆኑ አሁን ምድር ላይ ቢፈቱ በጣም ክፉ ስለሆኑ የዓለምን ሕዝብ ስለሚጨርሱ አራት እርኩሳን መናፍስት የታሰሩ አሉ፣ የታሰሩ አሉ። በዚህ በታላቁ መከራ ጊዜ ግን ይፈታሉ ይላል ራእይ 9:14 ላይ እሱን ነው የሚናገረው። እነዚህ እርኩሳን መናፍስት አሁን በጣም ክፉ ስለሆኑ አስሮ ያስቀምጣቸዋሉ። በታላቁ መከራ ጊዜ ግን ይፈታሉ ይላል። የዓለምን ሲሶውን ሕዝብ ይጨርሱታል ይላል። ወገኖች ሆይ በዚህ ጊዜ ግን ሰው እንኳን አይመለስም። ሰው እንኳን በዚህ ጊዜ አይመለስም። እግዚአብሔር ምሕረት ያድርግልን ወገኖች። ይህ ሁሉ ቁጣ እግዚአብሔር በምድር ላይ የሚያፈሰው ሰው እንዲድን ነው፣ ሰው እንዲመለስ ነው ወገኖች ሆይ። እና መላእክታንም በዚህ ቦታ ላይ በወንጌል ጀማ ስብከት እንደሚካተቱ ቀጥታ ነው የሚናገረው። እግዚአብሔር ይህንን ሁሉ መንገድ የሚጠቀመው ሰዎች እንዲድኑ ነው። የታላቁ መከራ ቅዱሳን የተባሉት ለዚህ ነው። እነዚህ ሁሉ ከታላቁ መከራ የመጡ የተባሉት በእነዚህ በተለያየ አይነት ምስክርነት የመጡ ናቸው። ራእይ 7 ላይ ያሉት ማለት ነው። ልብሳቸውን በበጉ ደም አጥበው አነጹ የሚላቸው ዋጋ እየከፈሉ በመከራው ጊዜ የሚድኑ፣ ነገር ግን በጣም የሚያሳዝነው በመከራው ጊዜ ድነው በሺው ዓመት ጊዜ ደግሞ ይጠፋሉ። ራእይ ምዕራፍ 20 ልታነቡት ትችላላችሁ። ነገር ግን ሁለቱን ለይተን ማስቀመጥ ይኖርብናል። ምን ማለት ነው? በቤተ ክርስቲያን ዘመን በመነጠቅ ዘመን የሚድኑ አሉ። ነገር ግን ደግሞ በታላቁ መከራ ጊዜ ደግሞ የሚድኑ ደግሞ ሰዎች እንዳሉ ሁለቱን ለይተን ማስቀመጥ ይኖርብናል። በታላቁ መከራ የዳኑ ቤተ ክርስቲያን ከተነጠቀች በኋላ የሚድኑ ሰዎች ስላሉ ማለት ነው። ራእይ መጽሐፍ እንደነዚህ አድርጎ ሁለቱን ለይቶ ነው ያስቀመጣቸው። የሌሎች ግምቶች የሌሎች አባባሎች ደግሞ አለ። ምንድን ነው የሚሉትኝ? የተወሰነ ልንገራችሁ። ቤተ ክርስቲያን በታላቁ መከራ ታልፋለች የሚሉ አሉ። ቤተ ክርስቲያን በታላቁ መከራ አታልፍም የሚሉም አሉ። እንደገና ደግሞ ታላቁ መከራ የለም የሚሉም አሉ። በመከራው መጨረሻ መነጠቅ፣ መከራው ልክ ካለቀ በኋላ ቤተ ክርስቲያን ነው የምትነጠቀው ይላሉ። ወገኖች ቤተ ክርስቲያን ከታላቁ መከራ ከተነጠቀች በኋላ እኮ ጌታ ኢየሱስ ክርስቶስ እንደሚመጣ 7 ዓመት ቀረው ማለት ነው። አወቅን ማለት ነው። የማቴዎስ 24 ላይ ያለው ቃል፣ ማቴዎስ 24:36 ላይ ያለውን ቃል እንዴት እናደርገዋለን? በድንገት ሳትጠብቁ እንደ ሌባ በቶሎ እመጣለሁ፣ ተዘጋጅታችሁ ጠብቁ፣ ንቁ የሚለውን ቃል እንዴት እናደርገዋለን ቅዱሳን? ስለዚህ አሁን የብዙ ሰዎች አመለካከት አንደኛ 1000 ዓመት የለም፣ ሁለተኛ ከመከራው በፊት ነው፣ ሶስተኛ ከመከራው በኋላ ነው የሚሉ የተለያዩ አመለካከቶች አሉ። ታላቁ መከራ አለ፣ ታላቁ መከራ የለም የሚሉ አሉ። እና ይህ ሁሉ አመለካከት ጌታ ኢየሱስ ክርስቶስ መምጣቱ፣ ወደ ምድር መምጣቱ፣ ለ1000 ዓመት መንግስት መምጣቱ የማይቀር ነው። ስለዚህ ጌታ ኢየሱስ ክርስቶስ የሚመጣው ከመከራው በፊት ነው፣ ቤተ ክርስቲያንን የሚወስዳት ማለት ነው። መከራው ልክ ሲያልቅ ግን፣ መከራው ልክ ሲያልቅ ጌታ ኢየሱስ ክርስቶስ ምን ያደርጋል? ይመጣና ለ1000 ዓመት መሬት ላይ ከቅዱሳን ጋር ይገዛል ማለት ነው። 1000 ዓመት የሚባል የለም ለሚሉ ሰዎች እንግዲህ መጽሐፍ ቅዱስን ሰው ሁሉ የተለያየ መረዳት ስላለው ቀስ ብሎ በሚያነቡበት ጊዜ ሊረዱት ይችላሉ። ሶስት አይነት አመለካከቶች አሉ። ይህን ልንገራችሁ። ሶስት አይነት አመለካከቶች አሉ የነገርኳችሁ ማለት ነው።
አንደኛ 1000 ዓመት የለም የሚሉ አሉ። 1000 ዓመት አለ የሚሉ አሉ። 1000 ዓመት ከመከራው በፊት ነው የሚሉ አሉ። ነገር ግን 1000 ዓመት ከመከራው በፊት ሳይሆን 1000 ዓመት ያለው ልክ መከራው ካለቀ በኋላ ጌታ ኢየሱስ ክርስቶስ መጥቶ ከመከራው ቀጥሎ ነው 1000 ዓመት የሚኖረው ማለት ነው። ዋናው መሰረታዊ ነገር ቤተክርስቲያን ትነጠቃለች። ጌታ ኢየሱስ ክርስቶስ ይመጣል። ይሄ መሰረታዊ ነገር ነው። መቼ ከ1000 ዓመት በፊት በኋላ ለሚለው የሚያጣላ ነገር አይደለም። Doctrine አይደለም። በስላሴ አይደለም። ሰው የእግዚአብሔር ቃል ሲናገር ስላሴን የማያምኑ፣ ስላሴን የማይቀበሉ ሰዎች ሲኖሩ ነው። እኒያን ጊዜ ልዩነት ይኖረው፣ ሰላምም አትበሏቸው፣ በቤታችሁ እንግድነትም አትቀበሏቸው፣ ከእነሱ ጋር ምግብ አትብሉ ያለው አብን አምጥቶ ወልድን የማያመጣ ሰው እየተረገመ ይሁን የሚለው ስለ ስላሴ doctrine ልዩነት ሲኖር ነው። እነዚህ ግን ከ1000 ዓመት በፊት ቢሉ ከ1000 ዓመት በኋላ ቢሉ የመከራ ጊዜ አለ፣ የመከራ ጊዜ የለም። ማንኛውም ሰው በክርስቶስ ኢየሱስ ሲያምን ይድናል። እነዚህ ነገሮች ሊያጣሉን አይችልም። ሰው እየቆየ እየተረዳው የሚሄድ ነው። ባይረዳው ምንም ችግር የለም። ሰው በክርስቶስ ኢየሱስ ካመነ ምን ይላል? ይድናል። አለቀ። እና ግን በጣም መጠንቀቅ ያለብን ነገር ግን አንድ ነገር አለ። ምንድን ነው መጠንቀቅ ያለብን? በጥንቃቄ እንድንኖር የማያደርጉን ትምህርቶች አሉ። ጌታ ኢየሱስ ክርስቶስ ሊመጣ ገና ነው፣ ገና አልደረሰም እያሉ በጥንቃቄ እንዳንኖር የሚያደርጉ ትምህርቶችን ግን መጠንቀቅ ያስፈልጋል። እንኳን በእኛ ዘመን በነ ሐዋርያ ጳውሎስ ዘመን ጌታ ኢየሱስ ክርስቶስ ይመጣል ብለው ይጠብቁት ነበረ። አንደኛ ቆሮንቶስ 15:52ን አንብቡ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15ን በምታነቡበት ጊዜ ጌታ ኢየሱስ ክርስቶስ በእነሱ ዘመን ይመጣል ብለው እነ ጳውሎስ እኛም አብረን ከእነርሱ ጋር በመለወጥ እንነጠቃለን እያሉ ይጠብቁት ነበረ። ወገኖች ሆይ እንኳን በእኛ ዘመን እንኳን በእኛ ጊዜ በእነሱ ዘመን እንኳን ይጠብቁት ነበረ። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም እንዲህ አይነት ከሚያዘናጋ ነገር ልንጠነቀቅ ይገባል። ገና ነው፣ ወንጌል አልተሰበከም፣ ገና ብዙ ነገሮች መደረግ አለበት። ወገኖች ሆይ እርግጠኛ አይደለሁም፣ እርግጠኛ አይደለንም። ምክንያቱም መጽሐፍ ቅዱስ አሁን ትንቢቶች ሁሉ አልቀዋል ይላል። ትንቢቶች ሁሉ አልቀዋል። ጌታ ኢየሱስ ክርስቶስ እንዳይመጣ ምንም የሚቀር ነገር የለም። ዘና ከሚያደርጉን፣ ትጥቃችንን ከሚያስለቅቁን፣ ትጥቃችንን ከሚያስፈቱን ነገር መጠንቀቅ አለብን። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ስለሆነ ማለት ነው። ወንጌል ያልሰማ ብሔር የለም። ምክንያቱም ከ2% ብቻ በታች ነው ወንጌል አልሰማ የሚባለው እንጂ አብዛኛው ወንጌል ያልሰማ ብሔር የለም። መዘናጋት በዝቷል። ጥንቃቄ ልናደርግ ይገባል ወገኖች ሆይ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ስለሆነ። አንድ ነገር ልንገራችሁ። ትምህርት የያዝነውን ነገር ያሰፋልናል፣ ወይ ደግሞ የያዝነውን ነገር ያጠራልናል፣ ወይ ደግሞ የያዝነውን ነገር ያስለቅቀናል። ይህን ነው የሚያደርገው ትምህርት። ስለዚህ መዘናጋት የለብንም። ገና ነው አሁን ለሚሉ ሰዎች ወገኖች ጥንቃቄ ማድረግ አለብን። ከእነዚህ ከሚያዘናጉን ነገሮች መጠንቀቅ አለብን። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ወገኖች ሆይ የእግዚአብሔርን እድል መጠቀም አለብን። እንደ ሌባ እመጣለሁ ነው ያለው እንጂ ገና ነው በሉ አላለም። እነ ጳውሎስም ይጠብቁት ነበረ። እነ ጳውሎስ ከሄዱ በኋላ 2000 ዓመት አልፏል። አሁን የመጨረሻው መጨረሻ ላይ ነው ያለነው ወገኖች ሆይ ተጠንቅቀን በስራችን፣ በትዳራችን፣ በህይወታችን፣ በኑሯችን፣ በአገልግሎታችን ተጠንቅቀን ልንጠብቀው የሚገባ ሰዓት ነው ወገኖች ሆይ እባካችሁ በጌታ ፍቅር እለምናችኋለሁ። እንዲህ አይነት ከሚያዘናጋ ገና ወንጌል በዓለም ሁሉ ይሰበካል ገና ነው እያሉ ከሚያዘናጉ ሰዎች ልንጠነቀቅ ይገባል። ወንጌል ያልሰማ የለም ወገኖች። በሀገራችንም እንኳን እንዳልኳችሁ 2% ብቻ ነው ያልሰማ ነው የሚባለው እንጂ በሙሉ ሰምቷል። የዓለም ሁሉ በሙሉ ደግሞ ወንጌል ይሰማል ደግሞ የሚል ደግሞ የለም ወገኖች። ወንጌል በኃይል ይሰበካል በመጨረሻው ዘመን ይላል። አሁን ወንጌል ያልሰማ ዓለም ክፍል የለም ወገኖች ሆይ። ስለዚህ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንጌል በታላቁ መከራ ይሰበካል ወይ? አዎ ይሰበካል። ቤተ ክርስቲያን የለችም፣ ሐዋርያት የለም፣ የጀማ ስብከት የለም፣ ነቢያቶችም የሉም፣ ኮንፍራንስ የለም፣ መጽሐፍ ቅዱስ ትምህርት የለም፣ ተከታታይ ትምህርት የለም። ነገር ግን በተለያየ አይነት መንገድ ወንጌሎች ይሰበካሉ። በሁለቱ ወይራዎች፣ በብዙ ተአምራት፣ እንደገና በተለያዩ መቅሰፍቶች፣ እንደገና ደግሞ የደከሙ አማኞች የሎዶቅያ ቤተክርስቲያን የሚባሉት ቤተክርስቲያን ከተነጠቀች በኋላ በመንቃት ወገኖች ሆይ እርስ በርሳቸው እንደገና ጌታን የሚቀበሉበት ጊዜ አለ። መጽሐፍ ቅዱስ ቤተ ክርስቲያን በታላቁ መከራ አታልፍም፣ ነገር ግን በታላቁ መከራ ግን የሚድኑ ሰዎች አሉ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን።
ቀን ሳለ የላከኝን ስራ ልፈጽም ይገባኛል እንዳለ ጌታ ኢየሱስ ክርስቶስ ዛሬ ቀን ሳለ ዛሬ ጋብዛችኋለሁ። የደከማችሁ ሰዎች፣ ስታገለግሉ የነበሩ፣ በአገልጋይ፣ በቤተ ክርስቲያን፣ በተለያየ አይነት መንገድ አገልግሎታችሁን በማዘን የተዋችሁ ሰዎች ሰውን ሳይሆን የምታገለግሉት ጌታን ነውና እባካችሁ ወደ ጌታችሁ፣ ወደ ወደዳችሁ፣ ወደ አዳናችሁ፣ ወደ ታደጋችሁ፣ ወደ ተቤዣችሁ ጌታ ተመለሱ። ወደ አገልግሎታችሁ ተመለሱ። አገልግሎታችሁን ባለማገልገል ተጠያቂ እንዳትሆኑ፣ መክሊታችሁን እንዳትቀብሩ በጌታ ፍቅር እለምናችኋለሁ። ሌሎች ደግሞ ጌታ ኢየሱስ ክርስቶስን ወደ ልባችሁ ያላስገባችሁ ሰዎች ደግሞ ጌታ ኢየሱስ ክርስቶስን ወደ ልባችሁ እንድታስገቡ ደግሞ እለምናችኋለሁ። እባካችሁ በጌታ ፍቅር ይህንን የሕይወታችሁን ጌታ፣ ዛሬ እኛን የተቀበልነውን፣ ሕይወት የሰጠንን፣ ከመከራው በፊት መጥቶ የሚወስደንን፣ መጥቶ ደግሞ እንደገና በሺህ ዓመት ይዞን ምድር ላይ የሚገዛንን ጌታ፣ አብረን የምንገዛውን፣ በሺህ ዓመት አብረን የምንነግሰውን ጌታ እንድትቀበሉት ዛሬ አሳስባችኋለሁ። ኢየሱስ ክርስቶስን ወደ ልባችሁ አስገቡትኝ። አንተ የሕይወቴ ጌታ ነህ፣ እወድሃለሁ፣ እፈልግሃለሁ እንድትሉት ያስፈልጋል። ጌታ ኢየሱስ ክርስቶስ አምላክ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ የተባረከ ይሁን። እግዚአብሔር ሆይ የቃልህን ማዕድ ስለቆረስክልን እናመሰግንሃለን። አምላካችን ሆይ እንወድሃለን። ስምህ ብሩክ ይሁን ጌታ ሆይ። እግዚአብሔር ሆይ ስምህ የተመሰገነ ይሁን ጌታ ሆይ። ሃሌሉያ። ጌታ እግዚአብሔር አምላኬ ሆይ አንተ መልካም ነህ። እግዚአብሔር ሆይ አንተ ንጉሥ ነህ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የኔ ጌታ እግዚአብሔር ሆይ ልባቸው ያልተከፈቱ ሁሉ አሁን ልባቸውን እንደ ሊዲያ እንድትከፍት ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሃሌሉያ።
ከእጄ ምንም ሳይኖር ድሃ ሳለሁ በድህነት ያንተን አግኝቻለሁ። አላጥላላኸኝም፣ ወደኸኛል፣ ከነግሳንግሴ አቅፈኸኛል። አሁንም በጸጋህ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ እንደሁ አልወጣም ካንተ ደጅ።
ሃሌሉያ። አባት ሆይ፣ አባት ሆይ፣
አባት ቢሉ እናት ቢሉ ወንድም ቢሉ እህት ቢሉ ወዳጅ ባልንጀራ ጌታ ሆይ ምን አለ የማትሞላው ስፍራ? የድሃ አደጎች አባት ነህ፣ የመበለቶችም ዳኛ፣ ለታላላቆች ተቆጪ፣ ለታናናሾች እረኛ፣ የተራቡትን መጋቢ፣ የተገፉትን ሰብሳቢ፣ ሁሉም አንተው ነህ ራስህ።
ሃሌሉያ። እንወድሃለን ኢየሱስ፣ የታደግከን ኢየሱስ።
ምስጋና ይድረስህ። የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀልልኝ ደም መላሽ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀልልኝ ደም መላሽ ስምህ ብሩክ ይሁን ወንድም ጋሼ።
ሃሌሉያ፣ ሃሌሉያ መንፈስ ቅዱስ፣ ሃሌሉያ መንፈስ ቅዱስ፣ ሃሌሉያ። ቅዱሳን እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። ሕይወታችሁ የተባረከ ይሁን። ትዳራችሁ፣ ልጆቻችሁ፣ ኑሯችሁ ሁሉ የተባረከ ይሁን። ሻሎም።
እግዚአብሔር ዘመናችሁን ይባርከው። እንወዳችኋለን። ስማችሁ በሕይወት መጽሐፍ ስለተጻፈ በጌታ በኢየሱስ ስም ዘመናችሁ ይባረክ። ሻሎም።